እንደምን አድራችኋል ውድ ተመልካቾቻችን፣ የግንቦት 1 2014 ዓ.ም አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን በርካታ መረጃዎችን እናደርሳችኋለን። ሰላማዊት ወንዶሰን አባይ ማለዳውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት በጋዜጠኞች ላይ እየፈጸመ ያለው የሰብአዊ መብት ጥሰት በአስቸኳይ ይቁም ሲል ማሳሰቡን እንዲሁም የተለያዩ ሀገራት አምባሳደሮች ዜጎቻቸው ኢትዮጵያን እንዲጎበኙ ጥሪ ማቅረባቸውን ጨምሮ ሌሎች መረጃዎች እናደርሳችኋለን። ካሰኝር ጋር መረጃዎቹን ያቀርባል። ተከታትለን እንመለስ።
ኢሰመጉ መንግስት በጋዜጠኞች ላይ እየፈጸመ ያለውን የሰብአዊ መብት ጥሰት በአስቸኳይ ያቁም ሲል ጠየቀ። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስት በጋዜጠኞች ላይ እየፈጸመ ያለውን የሰብአዊ መብት ጥሰት በአስቸኳይ ያቁም ሲል አሳስቧል። ኢሰመጉ ትናንት አመሻሹን ባወጣው መግለጫ ጋዜጠኛ ጎበዜ ሲሳይ ሚያዝያ 22 ቀን 2014 ዓ.ም 11 ሰዓት አካባቢ በፖሊሶች ተይዞ ማንነቱን ከጠየቁ በኋላ የተያዘው በስህተት እንደሆነ ተነግሮት የተለቀቀ ቢሆንም በማግስቱ በ23 8ኛ ወር 2014 ዓ.ም ከረፋዱ 4 ሰዓት ላይ አያት አካባቢ ካለው መኖሪያ ቤቱ መሳሪያ በታጠቁና ሲቪል በለበሱ ማንነታቸው ባልታወቀ ሰዎች ሊወሰድ መቻሉንና እስካሁንም ያለበት እንደማይታወቅ ገልጿል። በተመሳሳይ ጋዜጠኛ አባይ ዘውዱ በሐምሌ 2013 ዓ.ም በአዲስ አበባ ከተማ አውቶቡስ ተራ አካባቢ በስራ ላይ እንዳለ በፖሊሶች ተይዞ ከ10 ቀናት እስር በኋላ በዋስ ሊፈታ መቻሉንና የታሰረው በስህተት ስለሆነ ለዋስትና ያስያዘው ገንዘብ እንዲመለስለት የተነገረው ቢሆንም እስካሁን እንዳልተመለሰለት እንዲሁም ከተፈታ በኋላ ዛቻና ማስፈራሪያ እየደረሰበት መሆኑንም መግለጫው አክሏል። ይህ ጋዜጠኞችን በመንግስት የጸጥታ አካላት አስገድዶ የመሰወር ተግባር የፕሬስ ነጻነት ላይ ከፍተኛ መሰናክል የሚፈጥር ድርጊት ነው ያለው ኢሰመጉ መንግስት የፕሬስና የሚዲያ ነጻነትን እንዲሁም የጋዜጠኞችን መብት ሊያስከብር ይገባል ብሏል። ጋዜጠኛ ጎበዜ ሲሳይ ያለበትን በአስቸኳይ ይፋ በማድረግ ተገቢውን የህግ ስነ ስርዓት እንዲከተልና በሌሎች ጋዜጠኞች ላይ እየደረሱ ያሉ የሰብአዊ መብቶች ጥሰቶችን በአስቸኳይ እንዲያቆምም ጠይቋል። በመንግስት የጸጥታ ኃይሎች የሚፈጸሙ አስገድዶ የመሰወር ድርጊቶች ከጊዜ ወደ ጊዜ እየተስፋፉ እየመጡ በመሆናቸው መንግስት ይህንን ኢሰብአዊ ድርጊት ከመፈጸም እንዲቆጠብና ይህንን ድርጊት በሚፈጽሙ አካላት ላይ እርምጃ እንዲወስድም አሳስቧል። ከህግ አግባብ ውጭ የሚደረጉ ስርዓቶች በአስቸኳይ ሊቆሙ ይገባል ያለው ኢሰመጉ የመንግስት የጸጥታ አካላት በህዝብ የተጣለባቸውን ኃላፊነት ወደ ጎን በመተው ስልጣናቸውን አላግባብ ከመጠቀም እንዲቆጠቡም ጥሪ አቅርቧል። የተለያዩ ሀገራት አምባሳደሮች ዜጎቻቸው ኢትዮጵያን እንዲጎበኙ ጥሪ አቀረቡ። ቀድሞውንም ቢሆን ብዙ እንዳልተሰራበት ትችትን የሚያስተናግደው የኢትዮጵያ የቱሪዝም ዘርፍ በሰሜኑ ጦርነት ሳቢያ ከፍተኛ ጉዳትን ካስተናገዱ ሀገራዊ የኢኮኖሚ የገቢ ምንጭ አንዱና ተጠቃሹ ነው። በተለይም የህወሓት ታጣቂ ኃይል ሰሜን ወሎን በወረራ ከተቆጣጠረ በኋላ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ጥበቃ ስር የሚገኘው ላሊበላ ውቅር አብያተ ክርስቲያናት በቁጥጥሩ ስር አድርጎት ቆይቷል። በዚህና በአገሪቱ በተከሰቱ ግጭቶች ምክንያት የቱሪስት ፍሰት በኢትዮጵያ ተቀዛቅዞ ቆይቷል። ይህን ሁኔታ የተረዱት የተባበሩት መንግስታት ድርጅት አስተባባሪን ጨምሮ የተለያዩ ሀገራት አምባሳደሮች ዜጎቻቸውና የዓለም አቀፉ ማህበረሰብ ኢትዮጵያን እንዲጎበኙ ጥሪ አቅርበዋል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ፣ የአሜሪካ፣ የአውስትራሊያና የኒውዚላንድ አምባሳደሮች ኢትዮጵያን ጎብኙ የሚል ጥሪ ያቀረቡት በትናንትናው ዕለት በላሊበላ ከተማ የሚገኙ የቱሪዝም መዳረሻ ቦታዎችን በጎበኙበት ወቅት ነው። የዩኔስኮ ዋና ዳይሬክተር፣ የአሜሪካ አምባሳደር፣ የአውስትራሊያ አምባሳደር፣ የኒውዚላንድ አምባሳደርና ቤተሰቦቻቸው ከቱሪዝም ሚኒስቴር የስራ ኃላፊዎች ጋር በመሆን ትናንት ወደ ላሊበላ ከተማ ማቅናታቸው ይታወሳል። የጉብኝቱ ተሳታፊዎች ለአካባቢው ልማት ድጋፍ የማድረግ፣ በኤምባሲዎቻቸው በኩል የነበሩ የጉዞ ክልከላዎችን የማንሳትና እንዲሁም በቀጣይ ለሀገራቸው ዜጎች ኢትዮጵያን እንዲያስተዋውቁ ያለመ መሆኑን ከቱሪዝም ሚኒስቴር ያገኘነው መረጃ ያመለክታል። 64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ሲጓጓዝ በኬላ ፍተሻ መያዙን የፌዴራል ፖሊስ ገለጸ። 64 ሚሊዮን ብር የሚገመት ወርቅ በህገወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ የኢትዮጵያ ፌዴራል ፖሊስ የጉምሩክና በአካባቢው በነበሩ የኦሮሚያ ክልል የሚሊሻ ኃይል ባደረጉት ክትትል በቁጥጥር ስር መዋል መቻሉ ተገልጿል። ሚያዝያ 29 ቀን 2014 ዓ.ም ከቀኑ 11 ሰዓት ተኩል በኦሮሚያ ክልል ነገሌ ቦረና ከተማ ዶሎ በር ላይ ቶዮታ double pickup ላንድ ክሩዘር ከነገሌ ከተማ ወደ ሶማሌ ክልል ለመሄድ ቀጥታ በጉምሩክ ኬላ በኩል በመምጣት ለፍተሻ ሲያስቆሙት ፈቃደኛ ባለመሆን በኬላው ጎን ባለው የእግረኛ መንገድ በመጠቀም ጥሶ ለማለፍ ሲሞክር ለማስቆም የኢትዮጵያ ፌዴራል ፖሊስ አባላት ጥይት ቢተኩሱም ሳይቆም አምልጧል። ይሁን እንጂ የጉምሩክና የኢትዮጵያ ፌዴራል ፖሊስ አባላት በአካባቢው ለነበረው ኮማንድ ፖስት መረጃውን በፍጥነት በማስተላለፍ ዶሎ በር አካባቢ በሚገኘው የእርዳታ የእህል ማራገፊያ አየር ማረፊያ አካባቢ የኦሮሚያ የሚሊሻ ኃይል ባደረጉት ብርቱ ክትትል ተሽከርካሪው በቁጥጥር ስር ውሎ በኢትዮጵያ ፌዴራል ፖሊስ አባላት ሲፈተሽ 16 ኪሎ ግራም ወርቅ የተገኘ ሲሆን አሁን በገበያ ላይ ባለው ዋጋ ብር ሲተመን 64 ሚሊዮን ብር የሚያወጣ መሆኑ ተረጋግጧል። ከነ አሽከርካሪው በቁጥጥር ስር የዋለው ወርቅም በኦሮሚያ ክልል ነጌሌ ከተማ በሚገኘው የጉምሩክ መቆጣጠሪያ ጣቢያ መጋዘን ገቢ እንደተደረገ ከፌዴራል ፖሊስ የተገኘው መረጃ ያመለክታል።
በደቡብ ክልል አማሮ ልዩ ወረዳ ሸኔና ከኮንሶ ዞን የሚንቀሳቀሱ ታጣቂዎች የሚፈጽሙት ጥቃት መቀጠሉ ተገለጸ። በደቡብ ክልል አማሮ ልዩ ወረዳ በተለይ ከምዕራብ ጉጂ ዞን የሚነሱ የሸኔ ታጣቂዎችን ጨምሮ በአጎራባች የኮንሶ ዞን የሚንቀሳቀሱ የታጠቁ ኃይሎች የሚፈጽሟቸው ጥቃቶች መቀጠላቸውን የልዩ ወረዳ የመንግስት ኮሚኒኬሽን ባለሙያ አቶ አማረ አክሊሉ ለአባይ ቴሌቪዥን በስልክ ተናግረዋል። በደራሼ ልዩ ወረዳና በኮንሶ ዞን አዋሳኝ አካባቢዎች በተፈጠረው ግጭት የተገደሉ የጸጥታ ኃይሎች መኖራቸውም ተገልጿል። ዝርዝሩን ኃይለማርያም ተገኝ ያቀርበዋል።
በደቡብ ክልል አማሮ ልዩ ወረዳ በተለይ ከምዕራብ ጉጂ ዞን የሚነሱ የሸኔ ታጣቂዎችን ጨምሮ ከአጎራባች የኮንሶ ዞን የሚንቀሳቀሱ የታጠቁ ኃይሎች የሚፈጽሟቸው ጥቃቶች መቀጠላቸውንና በደራሼ ልዩ ወረዳና በኮንሶ ዞን አዋሳኝ አካባቢዎች ከሳምንት በፊት በተፈጠረው ግጭት የተገደሉ የጸጥታ ኃይሎች መኖራቸው ተገልጿል። የአማሮ ልዩ ወረዳ የመንግስት ኮሚኒኬሽን ባለሙያ አቶ አማራ ክሊሉ ለአባይ ቴሌቪዥን በስልክ በሰጡት አስተያየት ልዩ ወረዳው ከሚዋሰናቸው የምዕራብ ጉጂና ኮንሶ ዞኖች የሚነሱ ታጣቂዎች የሚፈጽሟቸው ጥቃቶች እንዳልቆሙ ተናግረዋል። ጥቃቱን የሚፈጽሙት አካላት ሸኔና በኮንሶ ዞን የልዩ ወረዳ ጥያቄ የሚያቀርቡት የጉማይዴ ታጣቂዎች መሆናቸውንም አቶ አማረ ገልጸዋል።
ሸኔዎች በምስራቅ በኩል ከገላና ጋር ያለው ሁኔታ ነው። ከገላናና ሱሮ ባርጉዳ ወረዳዎች ነው። በላይ በኩል በምዕራብ በኩል ያለው የጉማይዴ ልዩ ወረዳን እንመስርታለን፣ እንደገና ሰገን አካባቢ ህዝቦች ሲሆን የፈረሰውን እንመልሳለን የሚለው አካል በፈጠረው ችግር ነው። አሁን እዛ አካባቢ ላይ በርካታ እልቂቶች እየመጣ ያለው ስጋትም በጣም ስጋት ያለበት እሱ ነው። ከፍተኛ የታጠቀ ኃይል ዘላቂ ሰላም ራሱ እስካሁን ክልሉ ማምጣት አልቻለም። አማሮ ውስጥ ከምዕራብ ጉጂ ዞን ገላና ወረዳ ላይ የታጠቀ ኃይል ወደ አማሮ ገብቶ እና ሌላው እዛ በቡኒቲ አቡሎ አልፋቾ ላይ ጥቃት የሚያደርሰው ሰገን ህዝቦች ዞን መፍረሱን ተከትሎ የአዲስ ልዩ ወረዳ ካልመሰረትም የሚለው አካል ውጪ ሌላ ጥቃት የሚያደርስ አካል የለም አማሮ ላይ። ከዚህ በፊትም ጥቃት ሲያደርሱ የነበሩት አማሮ ላይ እነሱ ናቸው። በእነሱ ምክንያት 3 ቀበሌ የተፈናቀለበት ሁኔታ አለ። አሁንም ስጋቱ በዛ ዙሪያ ላይ አለ። በጣም የቆየ ነው። 2011 ጀምሮ ከ2011 ጀምሮ ነው አሁን እዛ አካባቢ ላይ ጥቃቶች እየተፈጸሙ ያሉት።
በአካባቢው በሚፈጸሙ ጥቃቶች የመንግስት የጸጥታ ኃይሎች ጭምር እየተገደሉ ነው የሚሉት የኮሚኒኬሽን ባለሙያው ለአብነትም ከሳምንታት በፊት በደራሼና ኮንሶ ዞኖች አዋሳኝ አካባቢ የተፈጠረውን ግጭት ለማስቆም የተሰማሩ የጸጥታ ኃይሎች መገደላቸውን አንስተዋል።
በልዩ ኃይሎችና ኃይል አባላት ላይና በፌደራል ፖሊስ ላይ የተፈጸመ ጥቃት ቀን ነው ጥቃት እነሱ ላይ የተፈጸመው። በደራሼ ልዩ ወረዳ ውስጥ እነሱ ለማረጋጋት ይገፍቶ ነበሩ። ማለት የክልል ልዩ ኃይልን መርቶ እንደገና ፌደራል ፖሊስን መርቶ በደራሼና ኮንሶ መሀል የተፈጠረውን ችግር ሚያዝያ 18 የተፈጸመ ጥቃት ነው። በአመለካከትን ቀይሮ አመጽ ለማንሳት የሚፈልጉ ኃይል ነው ወደ ደራሼ ውስጥ ገብቶ አሁን ደራሼ አካባቢ ያሉ ሰዎችን እየበጠበጠ ያለው የታጠቀ ኃይል ነው። እዛ አካባቢ ላይ እንደዚህ አይነት ጥቃት ያደረሰ።
ውድ ተመልካቾቻችን የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎቹን ተከታትለን እንመለስ።
የናይጄሪያ አየር መንገዶች በአውሮፕላን ነዳጅ ዋጋ ጭማሪ ምክንያት የሀገር ውስጥ በረራዎችን ለማቆም መገደዳቸውን ገለጹ። የናይጄሪያ አየር መንገዶች አውሮፕላን ነዳጅ ዋጋ ጭማሪን በመቃወም ከዛሬ ጀምሮ የሀገር ውስጥ በረራዎችን ሊያቆሙ መሆናቸውን ገልጸዋል። በተያዘው ዓመት ብቻ ዋጋው 4 እጥፍ ገደማ መጨመሩን ያስታወቀው የናይጄሪያ አየር መንገድ ኦፕሬተሮች ወይንም AON ይህን ሁኔታ መቋቋም አልተቻለም ብሏል። በዓለም ላይ ያለ የትኛውም አየር መንገድ ቢሆን በአጭር ጊዜ ውስጥ እንዲህ አይነት አስደንጋጭ አጨማመርን ሊቋቋም አይችልም ያለው AON ከዚህ ማገገም አይቻልም ሲልም ገልጿል። ለጭማሪው ዋነኛ ምክንያት የሆነው ሩሲያ በየካቲት ወር ዩክሬንን መውረሯ እንደሆነም ነው የተገለጸው። የናይጄሪያን 9 ሀገር ውስጥ አየር መንገዶችን የሚወክለው የናይጄሪያ አየር መንገድ ኦፕሬተሮች ወይንም AON አየር መንገዶቹ ባለፉት 4 ወራት ውስጥ አገልግሎታቸውን እየሰጡ የነበሩት በድጎማ ነበር ሲል ነው ያስታወቀው። ከመጋቢት ወር ጀምሮ በርካታ የበረራዎች መሰረዝ እንዲሁም መዘግየቶች የነበሩ ሲሆን ይህም ጊዜ ከአውሮፕላን ነዳጅ እጥረት ጋር በተያያዘ እንደሆነ ሲገልጽ መቆየቱ ይታወቃል። የአውሮፕላን ትኬቶች ዋጋም በአንዳንድ አየር መንገዶች በቅርብ ሳምንታት ውስጥ በ3 እጥፍ መጨመሩም ተነግሯል። በናይጄሪያ ያሉ መንገደኞች በከፍተኛ ሁኔታ እያሽቆለቆለ በመጣው የሀገሪቱ መገበያያ ገንዘብ ናይራ ትኬት የሚገዙ ሲሆን፣ ነገር ግን ነዳጅ አቅራቢዎች የሚከፍሉት በአሜሪካ ዶላር ነውም ተብሏል። ናይጄሪያ ከአፍሪካ ቀዳሚዋ የነዳጅ አምራች ብትሆንም ከሞላ ጎደል ሁሉንም የአውሮፕላን ነዳጇን ከውጭ እንደምታስገባ ነው የተገለጸው። ድርጅቱ ኤኦኤን ለመንግስት፣ ለፓርላማ አባላት፣ ለመንግስታዊ የነዳጅ ኩባንያና ነዳጅ ሻጮችን ለሚወክለው ማህበር የነዳጁን ዋጋ ዝቅ ለማድረግ እርምጃ መወሰድ እንዳለበት አስረድቻለሁ ብሏል። የዋጋ ጭማሮ በመንገደኞች ላይ ጫና መፍጠር የለበትም ሲል የሚከራከረው ተቋሙ ቀድሞውንም ብዙ ችግሮች እያጋጠሟቸው በመሆኑ የዋጋው ጫና እነሱ ጫንቃ ላይ ማረፍ የለበትም ብሏል። ነገር ግን ስለታሰበው የአየር መንገዶች የስራ ማቆም አድማ የናይጄሪያ መንግስት እስካሁን የሰጠው መግለጫ የለም። ሩሲያ የጀርመኑን ናዚ ያሸነፈችበትን የድል ቀን ዛሬ ታከብራለች። ሩሲያ በሁለተኛው የዓለም ጦርነት ወቅት በጀርመኑ ናዚ ላይ የተቀናጀችውን ድል የሚያስታውስ የድል ቀን በዛሬው ዕለት ታከብራለች። የሩሲያ ባለስልጣናት ከዩክሬን ጋር እያካሄዱት ያለውን ጦርነት የዩክሬንን ወታደራዊ አቅምን ለማዳከምና የናዚ ስሜትን ለማጥፋት የሚካሄድ ልዩ ወታደራዊ ዘመቻ ሲሉ እንደሚገልጹት ይታወቃል። በዓሉ የሚከበረው በሞስኮ ብቻ ሳይሆን ሩሲያ ከከፍተኛ ውጊያ በኋላ ሙሉ ለሙሉ ሊባል በሚችል ደረጃ በቁጥጥሯ ስር ባስገባቻት የዩክሬኗ ማሪዮፖል ከተማ ጭምር ነው መባሉም አነጋጋሪ ሆኗል። የዩክሬን ባለስልጣናት ለዚህ ስነ ስርዓት ሲባል የሩሲያ ወታደሮች የማሪዮፖል ዋና ጎዳናዎችን ሲያጸዱ መቆየታቸውንም ነው የገለጹት። እንደ ባለስልጣናቱ ከሆነ መሀል ከተማ ከሚገኙ ጎዳናዎች ፍርስራሾች የማጽዳት ስራ ተከናውኗል። እንዲሁም አስከሬኖችና ያልፈነዱ ቦምቦች ተነስተዋልም ብለዋል። ዩክሬናዊቷ ፖለቲከኛ አሊዩን ሸክሩም ሩሲያ የድል ቀኗን በምታከብርበት ቀናት ነገሮች የበለጠ ፈታኝ ሊሆኑ ይችላሉ ሲሉ መናገራቸውንም የቻይና የዜና ወኪል ዥንዋ ዘግቧል። ለፑቲንና መመስረት ለሚፈልጉት ግዛት ይህ ቀን ልዩ ትርጉም ይኖረዋል ሲሉም ነው ፖለቲከኛው የተናገሩት። ፑቲን የድል በዓሉ በሚከበርባቸው ቀናት በኪየቭ፣ ኦዲሳና ማሪዮፖል ከተሞችና ዙሪያ ጠንካራ ውጊያ በመክፈት አስቸጋሪ የሚባሉ ሁኔታዎች ሊፈጠሩ እንደሚችሉ ያላቸውን ስጋት አጋርተዋል። ሩሲያ ዛሬ በምታከብረው የድል ቀን በደማቅ ወታደራዊ ሰልፎች የታጀበ የሩሲያ ወታደራዊ አቅምን የሚያሳዩ ታንኮች፣ ሮኬቶችና አህጉር አቋራጭ ባላስቲክ ሚሳይሎች ለእይታ የሚቀርቡበት እንደሚሆን ተጠብቋል። በበዓሉ ፑቲን የሚያደርጉት ንግግር ስለ ጦርነቱ የወደፊት ሁኔታ ፍንጭ ሊሰጥ የሚችል ሊሆን እንደሚችልም ከወዲሁ ተገምቷል።
ሲተላለፍላችሁ የነበረው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45,000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።